ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአድዋ ቲዩብ አድማጮች፣ ሰላም ፍቅር በያላችሁበት ይድረሳችሁ። ይህ አድዋ ቲዩብ ነው። ውድ አድማጮቻችን፣ ዛሬ በወጣው በረራ ጋዜጣ አንደኛ ዓመት ቁጥር 37 ነሐሴ 30 ቀን 2011 ዓ.ም ባቻምየለህ ታምሩ ጽሑፍ ይዘንላችሁ ቀርበናል። የጀዋር የመንፈስ ልጅ ቀሲስ በላይ መኮንን ኦሮሞ ወይስ ወላይታ የሚል ጽሑፍ ይዘንላችሁ ቀርበናል። እስከ መጨረሻው ያድምጡንና ሀሳብ አስተያየቶን ይስጡን። እናመሰግናለን።
እኔ ባለሁበት 99% ሙስሊም ነው። ስለዚህ ማንም ሰው ደፍሮ ቀና አይልም። በሜንጫ አንገቱን ነው የምንለው።
የጀዋር የመንፈስ ልጅ ቀሲስ በላይ መኮንን ኦሮሞ ወይስ ወላይታ? የኦሮሚያ ቤተ ክህነት እንቅስቃሴ የነፍስ አባት ሀጂ ጀዋር መሐመድ ነው። ጀዋር እንደ አውሮፓውያን አቆጣጠር በ2016 በኦሮምኛ ባደረገው አንድ ዲስኩር ከአበሻ ጋር አንድ መስጅድና ቤተ ክርስቲያን አብረን መሄድ አንፈልግም፣ የእኛ የራሳችን የኦሮሚያ መስጅድና ቤተ ክርስቲያን እናቋቁማለን ብሎ ነበር። የኦሮምኛውን ንግግር በዩቲዩብ ፉገራ ዜና እያለ ያቀርብ የነበረው ልጅ ተርጉሞ አቅርቦት ነበር። የኦሮሚያ ቤተ ክህነት የማቋቋም እንቅስቃሴ የጀዋርን ራዕይ ከማሳካት በስተቀር ሌላ ምንም ምክንያት ሊኖረው አይችልም። በቅርቡ የተጀመረው የኦሮሚያ ቤተ ክህነት እንቅስቃሴ ሀጂ ጀዋር ዋነኛው አንቀሳቃሽ የኦሮሚያ መስጅድና ቤተ ክርስቲያን እናቋቁማለን ሲል የተናገረው ፍኖተ ካርታ ተግባራዊ እርምጃ ነው። የተጀመረው የኦሮሚያ ቤተ ክህነት እንቅስቃሴ የበላይ ጠባቂና አንቀሳቃሽም የቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ ሳይሆን ሀጂ ጀዋር መሐመድ ራሱ ነው። እንቅስቃሴውን እመራዋለሁ የሚሉት ቀሲስ በላይ መኮንን ውሎና አዳራቸው ከጀዋር መሐመድ ጋር ነው። ይህ እውነት በቪዲዮና በፎቶ የተደገፈ ሐቅ ነው። ቀሲስ በላይ መኮንን እውነተኛ የሃይማኖት አባት ቢሆኑ ኖሮ እሳቸው እረኛ ሆነው የሚጠብቋቸውን ክርስቲያኖችን በሜንጫ አንገታቸውን እቀላለሁ ላለ ሰው የመንፈስ አባት መሆን አልነበረባቸውም። ቀሲስ በላይ የሚጠብቋቸውን እረኞች በሜንጫ እቀላለሁ ካለ የክርስቲያን አራጅና በሲዳሞ ቤተ ክርስቲያንን ያቃጠሉ ወንጀለኞችን ካሰማራ ሰው ጋር በፍቅር የወደቁ የዓለማችን የመጀመሪያው የሃይማኖት አባትና የክርስቲያኖች እረኛ ይመስሉናል። በኦሮምኛ ለመስበክና ለመቀደስ አዲስ ቤተ ክህነት ማቋቋም አያስፈልግም። አሁን ባለው የቤተ ክርስቲያኗ መዋቅርና አደረጃጀት በኦሮምኛም ሆነ በተለያዩ የኢትዮጵያ የውጭ ቋንቋዎች ሳይቀር መስበክና መቀደስ ይቻላል። በታሪክም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንኳን በኢትዮጵያ ልዩ ልዩ ቋንቋዎች በአረብኛ ቋንቋ ጭምር የሚቀድሱና የሚሰብኩ ቀሳውስትና ጳጳሳት ያፈራች ጥንታዊት ተቋም ናት። አባ ጳውሎስ ግብፅ እየሄዱ በአረብኛ ይቀድሱ ነበር። የኢትዮጵያ ቤተ ክርስቲያን ጃማይካ ድረስ ሄደው በእንግሊዝኛ ቋንቋ ወንጌልን ያስፋፉና ያቀሰሱ ልጆች ነበሯት። የኦነጋውያኑ ትርክት ሳይመረምር የሰለቀጠው የቁቤ ትውልድ ቤተ ክርስቲያንን ጠባቂዎቿ የነበሩትን የኢትዮጵያ ነገሥታት በኦሮምኛ እንዳይሰበክና እንዳይቀደስ የከለከሉ ይመስለዋል። ከ130 ዓመታት በፊት መጽሐፍ ቅዱስን ወደ አማርኛ ቋንቋ ሳይተረጎም በኢትዮጵያ ፊደል ወደ ኦሮምኛ እንዲተረጎም ያደረጉት ዳግማዊ ምኒልክ ነበሩ። በአናሲሞስ ነሲብ ወደ ኦሮምኛ እንደተተረጎመ የሚነገርለት መጽሐፈ ቁልቁሎ ዳግማዊ አፄ ምኒልክ በአለቃ ዘነበ አስተባባሪነት ያቋቋሙት የመጽሐፍ ቅዱስ ማኅበር የተረጎመው ነው። ጀርመናዊው ዩዋን ክራምም እንደነገረን መጽሐፍ ቅዱስን ወደ ኦሮምኛ እንዲተረጎም ማኅበሩን ያቋቋሙት፣ ለማኅበሩም የወር ደመወዝ የቆረጡለትና የሚያስፈልገውን ሁሉ ወጪ የሸፈኑት ዳግማዊ ምኒልክ ነበሩ። በአጭሩ በኦሮምኛ ቋንቋ ለማስተማር የኦሮሚያ ቤተ ክህነት መፍጠር አያስፈልግም። አሁን እየተሰራበት ባለው የኢትዮጵያ ቤተ ክርስቲያን መዋቅር የሰው ኃይል እስካለ ድረስ በሁሉም የኢትዮጵያ ቋንቋዎች እንዲቀደስና እንዲሰበክ ማድረግ ይቻላል። ደግሞም ለኢትዮጵያ ቤተ ክርስቲያን በኦሮምኛ ማስተማርና መስበክ አዲስ ነገር አይደለም። ከዳግማዊ ምኒልክ ዘመን ጀምሮ እስካሁን ድረስ በኦሮምኛ ሲሰበክና ሲዘመር ነው የኖረው። ይህ ለዘመናት ሲደረግ የኦሮሚያ ቤተ ክህነትን ማቋቋም አላስፈለገምና ወደፊትም በኦሮምኛ ማስተማርንና መስበክን አጠናክሮ ለመቀጠል የኦሮሚያ ቤተ ክህነት ማቋቋም አያስፈልግም። ቀሲስ በላይ መኮንን ኦሮሞ ወይስ ወላይታ? ቀሲስ በላይ መኮንን በተደጋጋሚ የአቡነ ጴጥሮስ የሥጋ ዘመድ እንደሆኑ ሲናገሩ ሰምተናል።
ቀሲስ በላይ መኮንን እውነትም የአቡነ ጴጥሮስ የሥጋ ዘመድ ከሆነ ማንነታቸው ኦሮሞ ሳይሆን ወላይታ ነው። ታላቁ የኢትዮጵያ ሰማዕት አቡነ ጴጥሮስ ኦነጋውያኑ እንደሚሉን ማንነታቸው ኦሮሞ ሳይሆን የወላይታ ተወላጅ ነበሩ። ይህንን የአቡነ ጴጥሮስ ማንነት የሚነግሩን አብሮ አደጋቸው የወላይታ ተወላጅ አቶ ዋና ዋጌሾ ናቸው። የትምህርት አባት በመባል የሚታወቁት አቶ ዋና ዋጌሾ በተወለዱ በ108 ዓመታቸው በቅርቡ ሐምሌ 25 ቀን 2011 ዓ.ም ከዚህ ዓለም በሞት ተለይተዋል። አቶ ዋና የታሪክ አብነት ከባለ ታሪኩ በሚል በ1998 ዓ.ም ባሳተሙት መጽሐፍ አቡነ ጴጥሮስን በግፍ በተገደሉበት ቀን ሳይቀር አግኝተው እንዳናገሯቸው፣ ማንነታቸውም የታሪክ ጸሐፊዎች በተዛባ ትርክት ምክንያት የሌላ ማንነት ለጥፈውባቸው እንደሚገልጿቸው ሳይሆን ወላይታ መሆናቸውን በአፍ መፍቻ ቋንቋቸው በወላይትኛ ከአቡነ ጴጥሮስ ጋር ይነጋገሩ እንደነበረና ወላይታ ውስጥ የተወለዱበትን ስፍራ ጭምር ከእሳቸው አንደበት መስማታቸውን በመጽሐፋቸው አስፍረዋል። አቡነ ጴጥሮስ ከወላይታ ወደ ሸዋ የመጡት የትግራይ ተወላጁን የወላይታውን ንጉሥ ካዎ ጦናን ለማስገበር የዘመተው የማዕከላዊ መንግስት ጦር አንድ ክፍል የሆነው የሰላሌ ገዢ የነበሩት የራስ ካሳ ዳርጌ ጦር ማርኮ ወደ ሰላሌ ስላመጣቸው ነበር። በወቅቱ ከአቡነ ጴጥሮስ ጋር ወደ ሰላሌ የመጡና እዚያው ሰፍረው የቀሩ በርካታ የወላይታ ተወላጆችም ነበሩ። አቡኑ ግን ሰላሌ ውስጥ ያደጉትና የተማሩት ፍቼ በሚገኘው የራስ ካሳ ግቢ ውስጥ ነበር። አቶ ዋና በጻፉት ማስታወሻቸው እንደነገሩን ራስ ካሳ ያሳደጓቸውን አቡነ ጴጥሮስን ይወዷቸው ስለነበረ ሊድሯቸው ቢፈልጉም አቡኑ ግን ወደ ሃይማኖት በጣም ያዘነበሉ ሰው በመሆናቸው ፍቃደኛ ሊሆኑ አልቻሉም። ራስ ካሳ ይህንን የአቡነ ጴጥሮስን ፈቃደኛ ለመሆን ለወቅቱ አልጋ ወራሽ ለራስ ተፈሪም ጭምር ተናግረው ነበር። ሆኖም ግን አልጋ ወራሹ ተወው፣ ልመንኩስ ካለ አታስገድደው ብለው ምላሽ በመስጠታቸው ሊመነኩሱ ችለዋል። ቆይተውም ወደ ግብፅ ተልከው ጵጵስናቸውን ተቀብለዋል። በወላይታ ልጆቻቸው በአይን በሽታ እንዳይጠቁ በቄ በመባል የሚታወቀውን የባህል ምልክት ያደርጋሉ። በወላይታ ዘንድ በቄ በሚባል በአይን ግራና ቀኝ የሚደረግ ምልክት የመሃል አገር ሰው በተለምዶ የወላይታ ስሙኒ እያለ የሚጠራው ምልክት ነው። የወላይታ ተወላጁ አቡነ ጴጥሮስም እንደ ወላይታ ልጅነታቸው በቄ ወይም የወላይታ ስሙኒ በአይናቸው ግራና ቀኝ የነበራቸው ሰው ነበሩ። እንደሚታወቀው ጳጳስ አይወልድም፣ ስለሆነም የስጋ ልጅ የለውም። በመሆኑም አቡነ ጴጥሮስ የስጋ ልጅ የላቸውም። ቀሲስ በላይ መኮንን በተደጋጋሚ እንደነገሩን የአቡነ ጴጥሮስ የስጋ ዘመድ ከሆኑ ሊሆኑ የሚችሉት ትውልዳቸው ወላይታ ከሆነ ብቻ ነው። ይህ ማለት የቀሲስ በላይ መኮንን ወላጆች ከወላይታ ወደ ሸዋ የመጡት አንድም በገብር አልገብርም ዘመቻ ከአቡነ ጴጥሮስ ጋር በራስ ካሳ ጦር ተማርከው ራስ ያስተዳድሩበት ወደ ነበረው ወደ ሰላሌ ተወስደው እንዲሰፍሩ የተደረጉ ናቸው። አሊያም በሌላ ጊዜ ከወላይታ ወደ ሰላሌ ሄደው እዚያው ሰላሌ የቀሩና ማንነታቸው የቀሩ ወላይታ ናቸው። በተደጋጋሚ ሲናገሩ እንደሰማናቸው ቀሲስ በላይ የማንነትና ቋንቋ ጉዳይ ያንገበገባቸው ፖለቲከኛ ናቸው። እንዲህ በማንነትና በቋንቋ ፖለቲካ ቱግ ቱግ የሚል የፖለቲካ ሰው መጀመሪያ ራሱን መሆን ይኖርበታል። ስለዚህ ቀሲስ በላይ እውነተኛ የማንነትና የቋንቋ ተቆርቋሪ ፖለቲከኛ ከሆኑ መጀመሪያ ራሳቸውን ለመሆን የተጫነባቸውን የኦሮሞ ማንነት አውልቀው ጥለው በስጋ እዛመዳቸዋለሁ የሚሏቸውን የአቡነ ጴጥሮስን እውነተኛ ነገዳዊ ማንነት ወይም የወላይታ ማንነትን መላበስ አለባቸው። ይህን ሳያደርጉ ለቋንቋና ማንነት እቆረቆራለሁ ቢሉ ሆድ ሲያውቅ ዶሮ ማታ ነው። የአቡነ ጴጥሮስን ማንነት ሳይዙ ወላይታ ለኢትዮጵያ በሰጠቻት ሰማዕት በአቡነ ጴጥሮስ ስም ማጭበርበር አይቻልም። የቋንቋና የማንነት ጉዳይ የሚያንገበግበው ሰው ስለ ቋንቋና ባህል መቆርቆሩን የሚያሳየው ከሁሉ አስቀድሞ የተጫነበትን ባዕድ ማንነት አውልቆ ጥሎ የራሱን ሲላበስ ብቻ ነው።
ቀሲስ በላይ መኮንንም እንደነገሩን የአቡነ ጴጥሮስ የስጋ ዘመድ መሆንና የማንነትና ቋንቋ ጉዳይ የሚያንገበግባቸው ከሆነ መጀመሪያ ራሳቸው ወላይታ መሆን ይኖርባቸዋል።